ዓለም ላይ የምትገኙ ውድ ኢትዮጵያውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ደግሞ ቆንጅዬ የሆነ የቤት አበባ እንዴት ግድግዳችን ላይ ማሳመርና እንዴት ቆንጅዬ አድርገን መስራት እንችላለን የሚለውን ቪዲዮ ነው ማሳያችሁ። እነዚህን አበቦች እንዴት እንደተሰሩ፣ እንዴት እንደሰራኋቸው ነው ማሳያችሁ። ቀጣይ ቪዲዮ ላይ አብራችሁ ነው። መልካም እንግዲህ ጓደኞቼ፣ ምን ምን ነገሮች እንደሚያስፈልጉን፣ ዋና ዋና መሰረታዊ ነገሮች፣ እንደነዚህ አይነት አበባዎችን ለመስራት የሚያስፈልጉን ነገሮች አንደኛው ማጣበቂያ ነው ማለት ነው። መልካም ጓደኞቼ፣ እነዚህን አበባዎች ለማዘጋጀት ከሚያስፈልጉ ነገሮች እንደነዚህ አይነት ማንኛውም ቦታ ላይ ግንጥል ተብሎ ሄዶ የሚለጠፍ ማለት ነው። አንድ ይሄኛው ነው። ሁለተኛ ነገር ደግሞ ማጣበቂያ፣ ከዛ ውጭ የተፈጥሮ አበባ ወይም ደግሞ artificial በጨርቅ ነገር የሆነ የተሰሩ አበባዎች ካገኛችሁ እንደዚህ ይሄኛውን ለመጠቀም ማለት ነው ያስፈልጋችኋል። ሌላኛው ደግሞ ይህኛውን አሰራር ለመስራት ግዴታ እንደነዚህ አይነት ወረቀቶች ያስፈልጋሉ። ከዛ A4 ወረቀት በእንደዚህ አይነት መልኩ ያስፈልጋል። ለምን? ይሄኛው እጀታውን ለመስራት ማለት ነው። ከዛ በመቀጠል መሀል ላይ ያለችዋን ክብ ነገር ለመስራት እነዚህ ክብ ወረቀቶች ያስፈልጋሉ። ከዛ በመቀጠል እነዚህን አበቦች እንደዚህ አድርገን ግድግዳ ላይ ለመለጠፍ ግዴታ የ drawing ወረቀት ያስፈልጋል ማለት ነው። አብራችሁን ቆዩ። አሁን እንዴት እንደምሰራው ሙሉውን ቪዲዮ ተከታተሉ። መልካም ጓደኞቼ፣ እንደዚሁ እንዳለ ማስቀመጥ ወይም ለግድግዳ ላይ ማድረግ ይቻላል። ግን ይሄ የ drawing ወረቀቱ ላይ ሶስቱንም አበባዎች አንድ ላይ አድርገን ለማጣበቅ ግዴታ የሚያስፈልጉን ነገሮች እዚህ ጋር እንዲያጣበቅልን ማለት ነው። ማጣበቂያውን እናደርጋለን። ከዛ እናንተ ባመናችሁበት መንገድ ወስዳችሁ ማጣበቅ ይሆናል። እንደምታዩት እንደዚህ በዚህ መልኩ ከለጠፍን በኋላ በሌላ በኩል ደግሞ ይችኛዋን አበባ አምጥተን እንደዚህ እናደርጋለን ማለት ነው። አብራችሁን ቆዩ። አሁንም በድጋሚ okay፣ መጀመሪያ try ታደርጋላችሁ በየትኛው በኩል እንደሚመች ማለት ነው። ከዛ በመቀጠል እንደዚህ አድርጋችሁ ካዘጋጃችሁ በኋላ አሁን እንደምታዩት ልክ እንደዚህ አድርገን እዚህ ጋር ለጥፈነዋል ማለት ነው። ከላይ ለመስቀል ራሱ በጣም አሪፍ ነው የሚሆነው። በዚህ በኩል ደግሞ አንድ እንሰራለን ማለት ነው። እሱ ሌላኛውን ቪዲዮ okay። አሁን በመቀጠል አራት አራት እያደረጋችሁ ይሄንን ወረቀት በመጀመሪያ እንደዚህ አይነት ወረቀቶች ያስፈልጋሉ ብያችኋለሁ። ታረጋላችሁ። አራት አራት አድርጋችሁ ካያያዛችሁት በኋላ ቀጣዩ ስራችሁ የሚሆነው በጣም ቀላል ነው ማለት ነው። በጣም ቀላል ግን ብዙ ጊዜ የማንጠቀማቸው ነገሮች ስለሆኑ ይህንን እንደዚህ አድርጋችሁ ካያያዛችሁ በኋላ አራቱንም አንድ ላይ በ stapler ትይዙታላችሁ ማለት ነው። ያ እንደዚህ አድርገን ካዘጋጀን በኋላ ይሄ አንድ ነው። አራት እንደዚህ እናዘጋጃለን ማለት ነው። መልካም ውዶችዬ፣ አሁን አራቱንም እንደዚህ አዘጋጅተናል ማለት ነው። እያንዳንዷ ፍሬ አራት አራት ነው የምትይዘው። አራቷንም እንደዚህ በ stapler ካጣበቅን በኋላ ቀጣዩ ሊሆን የሚችለው ይሄ ማጣበቂያ በመጠቀም ማለት ነው ልናደርግ የምንችለው ይሄኛውን እንደ መስቀለኛ አንዱን ከአንዱ ታጣብቁታላችሁ ማለት ነው። ያ እንደዚህ አድርጋችሁ ካጣበቃችሁ በኋላ ይቀጥላል። አሁንም አንደኛዋንም እንደዚሁ ከወደ አንድ በኩል ትመጡና እኩል አድርጋችሁ ድብን አድርጋችሁ ማያያዝ ማለት ነው። በጣም ማጣበቂያው ቆንጆዬ ነው፣ ይይዝላችኋል። ያኔ በአንዴ ነው የሚይዘው። በጣም ቀላል ነው። ግን ቀላል ነገር ማድረግና መስራት እየቻልን በጣም እንደማንችል መሆን ሳይሆን መቻል መስራት እንደምንችል ማሳየት ነው፣ ሰርተን ማለት ነው።
አሁን እንደምታዩት አንደኛው ይሄ እንደዚህ አድርገን ከሰራን ከጨረስን በኋላ ራሱ መኪና ላይ እንደዚህ መልካም ጓደኞቼ እንደዚህ አድርገን ከሰራን ከጨረስን በኋላ በነገራችን ላይ አበባ ብቻም ሳይሆን ለዝንብ የሆነ ዝንቦች ማባረሪያ እንደዚህ አይነት ነገሮችን መጠቀም ይቻላል። Reserve ማድረግ ይቻላል ለብዙ አይነት አገልግሎት ማለት ነው። ከዛ በመቀጠል already ይሄ color ያለው ወረቀት ስለተጠቀምኩ ነው። ባልጠቀም ኑሮ፣ ይሄንን color ያለው ወረቀት ባልጠቀም ኑሮ፣ ነጭ ቢሆን ኑሮ እዚህ ጋር ያሳየኋችሁ ነገር ከዚህ ላይ አንስቼ እዚህ ላይ እንደዚህ መለጠፍ እችላለሁ ማለት ነው። የበለጠ ውበት እንዲኖረው ማለት ነው። አያችሁታ። ግን አሁን already ይሄ ራሱን የቻለ የሚያምር ወረቀት ስለሆነ ክብ አድርጌ የቆረጥኩት ብዙም አያስቸግርም። ከዛ በመቀጠል የምናደርገው ነገር ቅጠሎቹ ማለት ነው። በተለይ የ artificial ቅጠሎች ምናምን ካገኛችሁ አሪፍ ነው። እንደዚህ አድርጋችሁ ቅጠሉ ላይ እንደዚህ ማጣበቂያውን ታረጉና ማለት ነው ሂዳችሁ የምትፈልጉ ቦታ ላይ ጥብቅ ነው ማለት ነው። ያ እንደዚህ ታረጉና በጣም በቀላል መንገድ ነገሮችን እንትን ማለት እንችላለን ማለት ነው። መልካም ጓደኞቼ፣ እንደዚህ ከስር አበባዋ ላይ አበባዋ ቅጠሏን ነገር ካደረጋችሁ በኋላ፣ ምክንያቱም የአበባ ይዘት እንዲኖራት ስለሆነ አላማው፣ ከላይ ደግሞ ጫፍ ላይ የሆነ መንታ የሆነ ነገር ካገኛችሁ አሪፍ ነው። ብዙም ቢሆንም ምንም ችግር የለውም አበባው ማለት ነው። ከጫፉ ላይ የሚኖረው አበባ ብዙም ቢሆን ችግር የለውም ማለት ነው። ከዛ ይሄንንም እንደዚህ አድርጋችሁ ትሄዱና እዚህ ጫፍ ላይ ያ እንደዚህ አድርጋችሁ ማጣበቅ ነው ማለት ነው። ይሄ ለተወሰነ ጊዜ ግን ሊደርቅም ላይደርቅም ይችላል። ዋናው ነገር የእናንተ ከዛ እንደዚህ ከተጨረሰ በኋላ ሊሆን የሚችለው ቀጣዩ ስራችን ማለት ነው። እዚህ ያዘጋጀነው ወረቀት ላይ ወስደነ እንደዚህ ሶስተኛ ማድረግ ነው ማለት ነው። መልካም ጓደኞቼ፣ በዚህ መልኩ ተጠናቆ አልቋል ማለት ነው። ይህን እንደዚህ እንዳለ ግድግዳ ላይ ወስዳችሁ ዱቅ ታደርጉታላችሁ። በጣም ግድግዳችሁ ላይ ያምራል ማለት ነው። መስቀያ ራሱን የቻለ ተሰርቶለታል። በተለይ።